Ethiopic Calling. Ethiopic Calling.
ዶክተር።
አለው አለው።
ዝግጁ ነህ?
ወደ ክትባታችን ንግባ።
ወጋ ወጋ አድርግና አምጣ።
አዎ፣ ለምንድን ነው?
ባጭሩ የሚቀጨው?
አዎ፣ ባጭሩም ሊቀጭ ይችላል። በቃ አንዳንዴ ደግሞ ይጠፋልም ከነጭራሹ።
እሺ።
ረዥም ጊዜም ላያገኙ ይችላሉ። ለሁሉም ይሆናል ብያለሁ። በእርግጥ ለዋናነት ለሴቶች ቢያመዝንም።
ሴቶቹ ቢያመዝንም። እሺ።
እሺ፣ ምክንያቶቹ እንግዲህ በጥናቱ የደረስንባቸው ምንድነው? አንደኛው ያለፈ ግንኙነት ነው። ባለፈ የፍቅር ግንኙነት መጎዳት፣ መከዳት ብዙ ጊዜ ያጋጥማል። በቃ ወንዶች ሁሉ እንደዛ ናቸው፣ ሴቶች ሁሉ እንደዛ ናቸው ብሎ ከዚህ በኋላማ ወንድ አላምንም እንደዚህ ብሎ የማለት፣ አዎ፣ እንደዚህ የሚሉ አሉ።
ሰብስቦ እንትን ማለት፣ አዎ።
ያው የተሳሳተ ነው። ሁሉም እንደዛ አያደርግም። አንዳንዶቹ ይደጋገምባቸዋል። ሶስት አራት እንደዛ ሊያጋጥማቸው ይችላሉ። ግን አምስት
ሁሉም አንድ አይደለም ይላትና ከእንደገና እሱም ሲጎዳት ይባስ።
አዎ፣ አምስትም ሊያጋጥም ይችላል። ግን ስድስተኛው ደግሞ የሚገርም ይሆናል። ስለዚህ በዚህ ተስፋ የሚቆረጥ ነገር አይደለም። ሌላኛው በልጅነት ያጋጠመ ችግር ሊሆን ይችላል።
አዎ አዎ።
በቤተሰብ አባል ወይም በጎረቤት እንደዚህ ጥቃት የሚደርስባቸው ሰዎች አሉ። ይሄ በኋላ ላይ
አዎ።
ያው የተዛባ አመለካከት እንዲኖር፣ መጥፎ የሆነ ስሜት እንዲፈጠር ያደርጋል። ይሄ እንግዲህ የባለሙያ ምክር ይፈልጋል እንደዚህ አይነት ነገር ካለ፣ ምክንያቱም ፍርሃት ያጋጥማል በቃ ወደ ፍቅር ግንኙነት ለመግባት። ስለዚህ ይሄም አንዱ ችግር ሆኖ የታየ ነው፣ ግን ማስተካከል ይቻላል። ይሄን እንዳልኩት። ሌላኛው መስፈርቶቻችን ናቸው። በጣም የሚቀመጡ መስፈርቶች አሉ። በቃ እንደዚህ ረዥም ካልሆነ ወይም ረዥም መሆን አለበት ወይ ቀይ መሆን አለበት፣ ጥቁር ጠይም መሆን አለበት አለ አይደል የሚቀመጥ እንደዚህ።
አዎ አዎ።
ከዛ ደግሞ የትምህርት ሁኔታ ደግሞ ይኖራል። ከዛ ደግሞ የባህሪ ነገር፣ የልማድ፣ የሀብት፣ ኳስ የማያይ እሱም ሊሆን ይችላል።
ኳስ የማያይ።
የሆነ በቃ ተዋውቆ ገና ስለ ኳስ ወይ ተደዋውሎ ከጓደኞቹ ጋር እንደዚህ ሲያወራ በቃ እይ ልትል ትችላለች።
እሺ።
እና እንደዛ ሊያጋጥም ይችላል። እና ያው የምናስቀምጣቸው መስፈርቶች ናቸው።
አዎ።
አሁን ሴቶች በተለይ ብዙ መስፈርቶች ላይ ድረስ የሚጭኑት ነገር አለ። እሱ እንግዲህ አዎ ችግር ሊሆን ይችላል።
በዛ ማደር ደግሞ ይከብዳል።
እናም በቃ ላይኖርም ይችላል። እንደዚህ አይነት ሰው በጣም ከባድ ነው።
ሁሉንም እሷ የምትፈልገውን ሁሉንም ሊያሟላ የሚችል።
ይሄ እንደዚህ አይነቱ ሰው ማግኘት ማለት ነው።
አዎ።
ሌላኛውና እንደ ችግር የሚታየው ልክ የፍቅር ግንኙነት ውስጥ ሲገባ በቃ የራስን ባህሪ፣ አመለካከት፣ ስሜት ትቶ በቃ ሌላ ሰው መሆን ነው። በቃ ለሱ እንድትስማማ ራሷን ማመቻቸት ማለት ነው። በቃ እሱ እንዳይከፋው፣ እሱ እንዳይደብረው፣ እንዳይቆጣ በሚል በቃ የምታደርጋቸው ነገሮች ሁሉ ትታ ብዙ ነገሮች በቃ ወደ እሱ የመምጣት ነገር ማለት ነው። ይሄ አያዛልቅም። በኋላ ላይ ያው የምትፈልገው እውነተኛ ስሜቷን ማንጸባረቅ ትጀምራለች። ተፈጥሯ ነው።
አዎ።
ያኔ አለመግባባቱ ይመጣል ማለት ነው። አንዱ ትልቁ ችግር ነው። ስህተትን አለማመን፣ ጥፋተኝነትን አለማመን፣ ይህም በጥናቱ ላይ እንደ ትልቅ ችግር ታይቷል።
እሺ።
እናጠፋለን ግን አንዳንዴ በቃ ፍቅር ግንኙነቱ ካለቀ በኋላ ከተለያየን በኋላ ነው የምንረዳው። ግን እኮ አዎ ያኔም እኮ ግን ዝም ብዬ ነው እንጂ እንደው የገገምኩት እንደው እኔም ልክ አልነበርኩም የማለት ነገር።
ምን ነክቶኝ ነው?
ስለዚህ ስህተት እንደምንሰራ ማወቅ ያስፈልጋል። ሌላኛው የእምነት የመተማመን ጉዳይ ነው። ይሄ የመተማመን ችግር በጣም በተለያየ ምክንያት ቅድም ባልናቸው መጀመሪያ ላይ ባነሳናቸው ሊያጋጥም ይችላል። ግን እንደዚሁም ደግሞ ምንም የከፋ ነገርም ሳይደርስባት ከዚህ በፊት ግን እምነት ልታጣ ትችላለች። በቃ ዝም ብላ የመጠራጠር ነገር ወይ ስልኩን የማየት ሊሆን ይችላል። ወይም ደግሞ እዚህ ክሊኒክ ውስጥ የሚገቡ አሉ አይደለም፣ በሌላ ሰው አስፈተንን የሚሉት፣ ወይ በራሷም ሌላ የፌስቡክ account ከፍትና ከዛ በኋላ hi ብላ ትጀምራለች።
አዎ።
እና ይሄ በቃ ልክ ሲደርስበት ወዲያው በቃ ያቆማል ግንኙነቱ ማለት ነው። ይሄ ያው እንዳልኩት ለሴት ብቻ አይደለም፣ ለሁሉም ሁላችንም የምናደርገው ነው። ሌላኛው ለራስ የምንሰጠው ቦታ ነው። በቃ ለራሷ ራሷን ዝቅ አድርጋ የምታይ ከሆነ፣ በቃ የሆነ መልካም ሰው ስታገኝ አይ በቃ እኔ ለሱ የምገባ አይነት አይደለሁም የሚል ስሜት የሚመጣባት ከሆነ በተለያዩ ምክንያቶች ይሄ ሊፈጠር ይችላል። በጣም አንዱ ትልቅ ችግር ነው። ለመለያየትም ምክንያት ሲሆን ይታያል።
እሺ።
ሌላኛው የመጨረሻው ነገር የሆነ በቃ የሚያለያይ ነገር እንደ ግብ አድርጎ ማስቀመጥ ማለት ነው። ይሄ ማለት በቃ ይሄን ያደረገ ቀን አበቃልን ትላለች።
ለይቅርታ አትዘጋጅም ማለት ነው።
አዎ ማለት አዎ ሊኖር ይችላል እንደዛ። በጣም በቃ ምንም ለምሳሌ ያጭበረበረ ቀን የደረስኩበት ቀን በቃ ልትል ትችላለች።
ያኔ አበቃ ነው።
ይሄም ያለያይ ነው፣ ምንም ጥያቄ የለውም። ግን ሌሎችም ደግሞ እንደዚህ አይነት በጣም እዛ ድረስ የማያደርሱ ነገሮች አሉ። በቃ በጣም ብዙ ወይ የተቆጣት ቀን ሊሆን ይችላል።
አዎ
በቃ ቁጣ እንደ በቃ የመጨረሻ መለያ ነገር አድርጎ የማሰብ እንደዚህ ብቻ የሚያስቀምጧቸው።
በየ relationship ኡ ይኖራቸዋል ራሳቸው የሚያስቀምጡት ነገር። አዎ
አዎ እንዲህ ያደረገ ቀን በቃ እህል ውሃችን ተቆራረጠ ብሎ መደምደም።
ያኔማ በቃለት።
ከዛ በኋላ ያው እንደዚህ አይነት ነገሮች ብዙ ስታስቀምጥ በተለይ በደንብ ይሄ የፍቅሩን ጊዜም በደንብ ማጣጣም ይከብዳል። ያንን ነው የምታሰላው ማለት ነው።
ካሁን ካሁን
ይሄን ያለ ቀን አከተመ እያለች። እና እነዚህ በዋናነት የተገኙት ነጥቦች እነዚህ ናቸው። በተደጋጋሚ ወደ የፍቅር ግንኙነታቸው በአጭር እንዲቋጭ ያደረጉ ጉዳዮች ግን ያው የሚስተካከሉ ናቸው። እነዚህን ያስተካከሉ ናቸው ደግሞ ወደ መልካም ፍቅር ግንኙነት ውስጥ ዘልቀው ለትዳር ለመልካም ነገር የሚበቁት።
በጣም አሪፍ የደረሱት። በጣም አሪፍ፣ እናመሰግናለን። ከ9 ሰዓት ጀምሮ እንግዲህ ጨረስን። አሁን እዚህ ጋር።
ያፈንብናል ብዙ ነገር። Hello።
Hello ልጆቼ እንዴት ናችሁ?
አሃ ደህና ነን።
ደህና ነን። ስምህ ማን ነው?
ሰላም ነው? ሰላም ነው ወይ?
ውድ ታማሚ።
እሺ።
ሰላም ነው ወይ?
በጣም
ፈልፍሎ ነኝ። እንዴት ናችሁ?
እዴ እሺ ይሁን።
እንዴት ነው ጊፍትዬ?
እሺ።
ሰላም ነው?
ፈልፍለህ ገባህ ማለት ነው።
ማንን ፈልፍለ ገባ ፈልፍለ ገባ።
የባለፈውን ጉዳይ ረሳሽው እንዴ? አብረን የተማርነው ምናምን እንዴ ሊሆን ያልነገርሽውም እንዴ?
እሺ የፌኩ ፍልፍሉ ነው።
Fake ኡ ፍልፍሉ፣ high copy ፍልፍሉ።
እኔ ዛሬ በአደባባይ ማውራት ነው የምፈልገው። ዮኒ ንገራት። እኔ በቃ
እሺ ይኸው የራስህ እየነገርካት አይደል እንዴ?
እኔ ጊፍት እኔ ባለፈው እኔ እኮ ያገባሁት የውሸት ነው። እኔ እኮ ያገባሁት ምናምን የወለድኩት
አግብተህ
አይ ብዙ ነገር ያበላሸ ነው ወንድማችን።
እኮ የውሸት ነው።
ስምህን ንገረንና ይሄ
ፍልፍል ፍልፍሉ
እንዴ ከዚህ በላይ ምን
በማጭበርበር ሁኔታ
በል
ልናገር? በአደባባይ እንደዚህ አዋርደሽኝ ነው።
ያለህበት መተን ያ ያለህበት መተን።
በል ደህና ሁን ልጄ። ስንት ታማሚ እዚህ እየጠበቀ ነው። አንተ የሞላለህ።
የዛሬው ቀልድ ነው የዛሬው ቀልድ ነው።
አዎ መጥቷል ከዚህ በፊት።
ኧረ እኔ ሰምቼ አላውቅም።
እሺ
ጭራሽ አብሬሽ ተምሬ ይለኛል እንዴ?
አዎ ሊሆን ይችላል። ታዲያ
አይ በዛ እድሜ። እሺ
እንዴት በዛ እድሜ እድሜውን ተናግሯል?
አዎ መሰለኝ እኮ አዎ።
ምን አለ?
ስንት ነው ያለው?
አረ ምንም አላለም።
ኧረ ተናግሯል እንዴ?
እኔ አልሰማሁም። እሺ ሄሎ።
እሺ hello፣
Hello፣
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ሰርካለም እባላለሁ። 22
ሰርካለም ስንት?
22።
እሺ ምን ጉዳይ መጣሽ ሰርኪ?
ጓደኛ ነበረኝ። ማለቴ ለጊዜው በተፈጠሩ ችግሮች አሁን ለ2 ወር ተዘጋግተናል። ዋናው ያጣላን ምክንያት ብር ጉዳይ ነበረ።
እንዴት?
የብር ጉዳይ ስትል እሱ ተማሪ ነው እና በብዛት ያው ወጪዎችም ያው እኩልም ባይሆን እኔም እናወጣለን እሱም እናወጣለን እና የሆነ ጊዜ ላይ ማለት እንደ ግዴታ አድርጎ ቆጠረው ማለት ነው።
እሺ
አልያዝኩም እንኳን ስለው ታዲያ ምን ልትሰሪ መጣሽ ምናምን አይነት አወራርም ሲጀምር ለጊዜው ዘግቼ አቁመን ነበር
አሃ
እና አሁን ማቆም ይኖርብኝ ወይስ ቀጣይ ላይ መቀጠል ይኖርብኝ አላውቅም። እሱም ሊተወኝ አልቻለም አሁንና
ምን ይላል? ሊተወኝ አልቻለም ማለት?
በስልክም ሰፈርም እየመጣ በቃ መሄድም ምንም ማለት አልቻልኩም።
አንቺ ሰራተኛ ነሽ?
አዎ።
ስለዚህ ወደሽ የምታረጊው ነገር ነው። በኋላ ግን እሱ ግን እንደ ግዴታ ነገር አድርጎ ያልሆነ ነገር ተናገረ።
አዎ አዎ።
ምንድነው ያለው? ብር አልሰጥም ስትይው?
ታዲያ ምን ልትሰሪ መጣሽ ምናምን ያው ምንም
ግዴታሽ ነው።
አዎ በጣም ያበሳጫል። እና አሁን ይቅርታ ጠየቀ። ለዚህ
አዎ በጣም ብዙ ጊዜ።
ይቅርታ አለ።
አዎ ብዙ ጊዜ ግን ያው እኔም አልፋቸው ብዙ ነገሮች ስላሉ ነው እንጂ ጸባችን ከዚህ በፊትም እንደዚህ እየተባለ እኔ ዝም ብዬ እየቀጠልኩኝ ነበር።
ታዲያ ይቅርታ አታረጊለትም?
ግን አሁን ላይ በጣም አዎ ከዚህ በፊትም በጣም ብዙ ይናገራል።
አሃ ሌሎች
ግን መጀመሪያ ያጣላን ይሄ ነው።
አሃ ስለዚህ ሌሎች ብዙ ችግሮች የተደራረቡ ከሆነ ለዛ ነው አንቺ ይቅርታ ማድረግ ያልፈለግሽው።
ከበደኝ። አዎ ብዙ ጊዜ ሲሆን
አዎ በቃ ታዲያ በቃ ተይዋ። እንደዛ ከሆነ ማትፈልጊው ማታምኚበትን ምንም።
ከከበደሽ
አዎ ግን እንዴት ብዬ ማለት ማቆም አልቻልኩም። ስለ እኔ ጋር ፍቅር ኖሮ ምናምን ሳይሆን ማቆም ፈልጋለሁ። ግን በቃ ስልክም ሲም ካርድም ቀየርኩ፣ ምንም ማድረግ አልቻልኩም እና በጓደኞቹም በማውቃቸው ሰው ሁሉ አጠቃላይ ማለት ነው።
እሺ
ግን አሁን ምን አድርጌ እንዲተወኝ እንደሚችል ግራ ስለገባኝ ነው።
አዎ እንግዲህ ምን ያው ሰው እንግዲህ ሞክሮ ሞክሮ መጨረሻ ምንድን ነው የሚደረገው? መጨረሻ ህግ ነው አይደለም?
አዎ
አዎ በጓደኞች አስመከርሽ፣ ሲም ካርድሽን ቀየርሽ፣ ያላረግሽው ነገር የለም። ሊተውሽ አልቻለም።
አዎ አዎ
ስለዚህ ለራሱ ትነግሪዋለሽ፣ በቃ አልፈልግም እኔ ከዚህ በኋላ ማታቆም ከሆነ፣ አዎ ማታቆም ከሆነ፣ አዎ በቃ ማታቆም ከሆነ እኔ ወደ ህግ እሄዳለሁ፣ በእንደዚህ አይነት ሁኔታ መቀጠል አልፈልግም ትይዋለሽ።
ነግሬዋለሁ። በአካልም አግኝቼው ነግሬዋለሁ።
የማይታረም ከሆነ ሄደሽ መብትሽን ታስከብሪያለሽ። እንደዛ የማድረግ መብት የለውም እሱ። በቃ አንቺም ያለመፈለግ መብት አለሽ።
መብት አለሽ። አዎ
አዎ
እሺ
እሺ
እሺ አመሰግናለሁ።
እሺ።
ዛሬ የህግ case ኦች
ሰርካለም እንዳለ ወይ እዚህ አጠገባችን ትንሽ የፖሊስ ጣቢያ ካልከፈትን፣ አዎ መክፈት ሳይሆን ያው መጥተው እንዲከፍቱ ደግሞ ከፈታችሁ ብለው ደግሞ።
ያስፈልጋል። አዎ ወዲያው ወዲያው ደግሞ ፖሊስ ጣቢያ። እሺ hello ግቡ። አሁንም እስከ 6 ሰዓት ድረስ ነው ሕክምናችን የሚቀጥለው። አሁንም ጊዜ አለን።
አዎ ግቡ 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 ግቡ። Hello
ሰላም።
እንኳን ደህና መጣሽ።
አመሰግናለሁ። እሺ።
እሺ ስምና እድሜ?
ስም
ገነት 18።
ሞልቶሻል?
አዎ ዛሬ ነው የሞላኝ።
ዛሬ ልደትሽ ነው።
ምን አጣርፎ መጣሽ እባክሽ?
እና ታዲያ ምን ነው ትንሽ ብትረጋጊ እንደው ቀኑ እንኳን ቢያልፍ።
ሰከን።
አዎ
እሺ ይሁን። እኛ ራሱ ሕክምና ትተን።
እሺ።
እሺ ምን ጉዳይ አመጣሽ?
ማን ጓደኛ አለኝና በፊት ምንም ነገር አይደብቅም ነበር። አሁን ስልኩን ይደብቃል ምናምን እና መልዕክት እየተላከለት ነው ስልኩ ላይ ማለት ነው። ጓደኛ አንብባ አንብቢ ስትለኝ ይደብቃል ስልኩን።
ስንት ጊዜያችሁ ነው?
3 ዓመት።
ጭራሽ 18 ያልሞላሽ ልጅ 3 ዓመት ፍቅር ውስጥ ቆይተሻል።
ጉድ ነው እኮ ዛሬ ብለሽ
ምን ተማሪ ነሽ?
አዎ።
ምን እንደምትማሪው?
አይ ገና ነኝ፣ አንደኛ ደረጃ።
እ
አንደኛ ደረጃ ነኝ ገና።
እሺ ታዲያ ገና ነሽ። ምንድነው እንደዚህ የሚያጣድፍሽ ነገር? አንድም እኮ ያው ልጅነቱም እኮ ነው።
ልጅነትም ይኖረዋልና አዎ ለውሳኔም ላያያዝም እድሜ የሚባለው ነገር በጣም ወሳኝ ነው ለፍቅር ማለት ነው።
አዎ አዎ ለዛ እኮ ነው 18 ሲሞላን ወደ ፍቅር ንግባ የሚባለው እኮ ለዛ ነው።
ግን ጨንኳታል።
ስለዚህ አሁን
እስቲ ምንድን ነው የሆነው?
አዎ
እሺ 3 አመት አብራችሁ በፍቅር ግንኙነት ቆያችሁ። ከዛ በኋላስ?
ስልኩን
ማለት አላውቅም፣ ሌላ ሰው ሌላ ጓደኛ እንዳለ መሰለኝ እና ዛሬ ስልኩን አብራ ይዛ መጥታ
አሃ አ
እሮብ ነው የምገባ ምናምን የሚል message ገብቶለታል እና ድንገት ሳነበው በቃ ከእጄ ላይ ንጥቅ አደረገው። ለምንድን ነው
እሱ ስንት አመቱ ነው ግን? ስንት አመቱ ነው እሱ?
25።
25። እሺ።
ከዛ ከእጄ ላይ ንጥቅ አደረገው። ለምንድን ነው ስልክ ማለት በፊት እንደዚህ አይልም ነበር፣ ለምንድን ነው እነዚህ ስልክ የሚከፍት ምናምን ብሎ ከዛ በኋላ ስለተናደድኩ ነው ይቅርታ ምናምን ነው።
እኮ የሚደብቀው ነገር እንዳለ ተሰማሽ?
አዎ ቃል ማለት ሮብ ነው የሚገባ የሚል አንብቤያለሁ እና ሌላ ነገሩ አላነበብኩም።
ለምን አልጠየቅሽው?
አይ
ብትጠይቀው ጥሩ ነበር።
ልጅ ነች።
በልደቷ ቀን ደግሞ
አሁን ያለፈውን ትተውና አሁን እንደ አዲስ ነው መጀመር ያለባት።
አይ ቀላል ነው ብለህ ነው።
አይ በቃ የእሱኛውማ እሱ አዎ፣ አይ እዚህኛው እንኳን ብዙም የሆነ ነገር አለ።
3 አመት አንድ ጊዜ እኮ አበለሻሽታለች በቃ መሆን።
ስልክ መደባበቅ ከጀመረ የሆነ ችግር አለ ማለት ነው።
እሺ hello፣ እንኳን ደህና መጣሽ።
አቤት፣ እንኳን ደህና ቆያችሁ።
ስምና እድሜ?
ስም ማሬ።
ማሬ።
አዎ፣
እሺ እድሜሽስ?
25።
ምን አመጣሽ?
ቀጥይ።
ከባለቤቴ ጋር ተጣልቼ ነበረ
ወይ ዛሬ። እሺ
እና ያው ባለቤቴ ትንሽ ባህሪው የባህሪ ሁኔታ ነው እንጂ እወደው ነበር።
ስንት አመቷ ነው?
እሺ
ምንድን ነው ባህሪው? ምንድን ነው ባህሪው ያስቸገረሽ?
ባህሪው አብረን ነበር አድገን የነበረን፣ አሁን በኋላ ላይ በቃ ለየት ያለ ባህሪ አመጣብኝ።
ምን አይነት?
በቃ እንዲሁ አልመቻቻልን። አንድ ልጅ ነበረችኝ እና ልጅቷንም ትቼ ከመምጣት ደረስኩኝ።
እሺ።
እሺ
ምን ማድረግ አለብኝ?
ምን ለማድረግ
እንደው እሱን ለመርሳትም አልቻልኩም፣ ለመመለስም በቃ ስሜቴ በቃ በጣም ተመሰቃቀለ። ምን ማድረግ አለብኝ?
እኮ አሁን መመለስ ነው የፈለግሽው ነው መርሳት?
ልረሳው አልቻልኩም።
ግን የምትፈልጊው በቃ መርሳት ነው? አይሆንም፣ መገናኘት አትችሉም ከዚህ በኋላ ነው ወይስ ማግኘት ነው የምትፈልጊው?
ልጅቷን ሳይ ትዝ ይለኛል እሱ ልጄ ልጅ
ልጅሽን ነው? አ አ
እና በቃ የፊቱን ስቃይ እና እንትን ሳይ ደግሞ በቃ እንዴት ብዬ ነው አሁን እሱ ጋር ለመሆን መመለስ እንደምፈልገው እላለሁ።
እኮ መወሰን አለብሻ። አሁን አንድ ነገር መወሰን አቃተሽ እኮ። እድል አለ፣ አብራችሁ መኖር ትችላላችሁ
እንችላለን። እሱም ይወደኛል፣ እኔም እወደዋለሁ። ግን
ባህሪው ነው
ባህሪው በቃ እንደው ምንም አሁን ድረስ ምልስ ነው የሚል በቃ
ይረበሻል።
እኮ ባህሪው ሊስተካከል አይችልም
ሞክራችኋል?
ቆየን ቆይተናል።
ተስፋ የለውም።
ቆየ ትንሽ እንደው ብለው እንደው እባክህን እያልኩ ታገስ እያልኩ ብለው ብለው ልጅቷ 5 ዓመት ሆናት።
እኮ
እሷን እስከማሳድግ እኔ ጥብስ ብዬ በሱ ባህሪ ቆየሁኝ። አሁን ግን ሲመረኝ ዝም ብዬ ልጅቷንም ትቼው እሱንም ትቻቸው ዝም ብዬ መጣሁ።
እኮ። ስለዚህ በቃ አሁን አይሆንም ማለት ነው አይደለም? በቃ ባህሪው ማይስተካከልም። ሞከርሽ፣ ሁሉ አመት ሞከርሽ፣ አልሆነም
አልሆነም። ብዙ ጊዜ የሆነ ነው ሆኖናል። አብረን አደግን።
እኮ በቃ አልሆነም። ስለዚህ ካልሆነ አሁን አንቺ ማድረግ ያለብሽ እንዴት ልርሳው ነው መጠየቅ ያለብሽ። በቃ እሱን ደግሞ እንግዲህ ያው ልጅም አላችሁ፣ ስለዚህ ግዴታም አለበታል፣ ይመጣል፣ ይጠይቃል።
ትቻቸው መጣሁ። ሁሎችንም ልጅቱንም እናቴ ጋር እሱንም እዛው ዝም ብዬ ትቻቸው መጣሁ። ያኔ ከአንድ ዓመት በላይ ሆኖኛል እሱን ከጠፋሁት።
አሃ
ልጆቹን አያይም እንዴ ታዲያ?
እዛ ነው ልጆቹ ጋር እሷ ነች የማታየው።
ያያል። አንቺ ነሽ ማታየው።
እኔ ነኝ ያ
እና የመሄድ ፍላጎት የለሽም?
እንደፊቱ እንደባለፈው በቃ ትንደኛ ይረብሸኛል እያልኩ በቃ አልሄድም፣ ግን ትዝ ይለኛል።
እና ይደውላል ይደውላል
ልጅቷን ሳስታውስ እሱም የእሱም ትዝ ይለኛል።
ልጆቹ መሀል ላይ ደግሞ ይጎዳሉ በዚህ ሁኔታ።
አቤት
እኮ ይደውላል፣ ግን ምን ይላል? ነይ ይላል
ስልኳን ስጡኝ እያለ በሰው እንትን ያስብላል። አሁን እኔ የተለየ ቁጥር ሲደወል ራሱ አላነሳ እሱ ይሆናል እያለ
እኮ። ታዲያ አሁን በዚህ በኩል ጥሩ ነው ያለሽው። በዚህ የምትይው ሌላ በቃ ስልኩን ማታነሺ ከሆነ በቃ ታዲያ ምንድን ነው አንድ ላይ ማትኖሩ ከሆነ በቃ እኮ ያለቀለት ነገር ነው ይሄ።
ውሳኔው ላይ ጥሩ ነው ያለችው።
የልጅቷ ህይወትስ እንዴት ይሆናል መሰለኝ
እኮ የልጅቷ ህይወት ምን ሆነ?
የልጅቷ ህይወት ማለት
ይኸው እየኖረች አይደለም እንዴ?
እንዲሁ እንደሆነ ትኖር ማለት ነው በቃ።
እንዴ አንቺም እሱም እኮ ማየት አለባችሁ እኮ።
እንዴ አንቺ ትተሻት ሄደሽ ደግሞ አንቺ ትተሻት ሄደሽ ይኸው እየኖረች ነው እንዴ። ወይ ልጄን አላለች፣ ልጇን ትታ ነው ያለችውና
ዛሬ ሴቶችና ባለትዳሮች በዙ።
በጣም
የሚገርም ነው። እሺ አሁንም መታከም ይቻላል።
ግቡ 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 ግቡ።
እስከ 6 ሰዓት ድረስ አለን።
ያለማቋረጥ እንግዲህ በጣም ብዙ ሕክምና ነው።
0115543319። ዛሬው ደግሞ በጣም አይደል?
በጣም።
እድሜ 24፣ ስም አመለ።
እሺ ምን ጉዳይ መጣሽ?
የሆነ የምወደው ልጅ ነበር። አይሰማም?
ይሰማል።
ይሰማኛል።
ቀጥይ።
የምወደው ልጅ ነበረ። በቃ በአንዳንድ ነገር እንጣላለን። እንደገና ደግሞ ይሄዳልም ይመጣልም። ምን ማድረግ ነው ያለብኝ?
ወዴት ነው የሚሄደው? ወዴት ነው የሚመጣው?
ቤተሰቦቹ ጋር ነው የሚኖረው እና ሲቀር እናቱ ጋር ምናምን ደውላለሁ። ሲመጣ ደግሞ አልደውልም።
ማለት እሱ ስልክ የለውም?
ስልክ አለው ግን ያው በቃ ከኔ ጋር ስንጣላ ያው
እናቱ ጉያ ስር ሄዶ ነው የሚሸሸገው። ከዛ እሱን ፍለጋ ደግሞ እሺ።
ሄሎ።
እሺ አበለ ቀጥይ ቀጥይ። አበለ እውነቷን ነው። እንዲህ አይነት መልስ እየሰጣት። እሺ።
እሺ ግቡ ግቡ ግቡ። የመጨረሻው መጨረሻው ታካሚ ነው።
እድለኛው አዎ።
ሄሎ።
Hello፣
ስም፣ እድሜ?
ሳሚ እባላለሁ።
እድሜ?
እድሜ።
35።
እሺ ቶሎ ንገረን ሳሚ ጉዳዩን።
የምነግራችሁ በጣም የሚያሳዝን ፕሮግራም እንደሆነ ለመናገር ነው። ብዙ ታካሚዎች ይደውላሉ። እናንተ ራሳችሁ እድሜያችሁ 17 16 ይመስለኛል።
አዎ እሱማ
እያከማችሁ ሳይሆን እየሰማችሁ መረጃ ትሰጧቸው፣ እየጠየቋችሁ ነው እነሱ እኮ።
እሺ። አዎ እንግዲህ
በጣም በሚያሳዝን ሁኔታ ምንም ማዳመጥና እኛ እንድንሰማ የሚያደርግ ፕሮግራም ነው የያዛችሁት እና በጣም sorry አዝኜ ነው የደወልኩት።
እሺ ቆይ እኛ አዎ እንግዲህ እሺ እኛም እንግዲህ እናዝናለን። ግን ምንድነው መጀመሪያ የፕሮግራሙን አላማ መረዳት ያስፈልጋል። እንግዲህ ዛሬ ይሆናል የገቡት ወደ ክሊኒኩ። አንደኛ አስተያየት መስጠት ሳጥን አለ፣ እዛ በር ላይ መስጠት ይቻላል። ግን ያው ሁሌም እንደምንለው እኛ ሐኪሞች አይደለንም፣ የስነ ልቦና ባለሙያዎች አይደለንም። እዚህ ያለነው ለመዝናናት ለማዝናናት ነው። እንደዛም ሆኖ ግን ያው ያልሆነ ሕክምናም ደግሞ አንሰጥም። ይሄ ነው የክሊኒኩ አካሄድ እንግዲህ አይደለም ዶክተር የምትይው ነገር አለ?
ነው እንግዲህ እኔም አስደነገጠኝ እኮ።
አዎ። አይ በዚህ ከደነገጥሽ ምኑን ታዲያ ከምሽ በዚህ ማከደ
እድለኛ እድለኛው ብለን ደግሞ የመጨረሻው ታካሚ እድለኛው እንደዚህ ብለን
አዎ እሺ።
ይሁን። ስለዚህ ለታከሙትም ላደመጡንም በጣም አድርገን እናመሰግናለን። ሰኞ እንገናኛለን። ቻው፣ ደህና ደሩ።
ኢትዮፒካ።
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 Ethiopic Calling. Ethiopic Calling.
ዘውትር ከሰኞ እስከ ዓርብ ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት እንዲሁም ቅዳሜ ማታ ከ2 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ ተዘጋጅቶ የሚቀርብ የመዝናኛ ፕሮግራም።
Ethiopic Calling. Ethiopic Calling. Ethiopic Calling. Ethiopic Calling.